አሰላሙ አለይኩም ረህመቱላሂ በረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ ውዶቼ። ዛሬ የመጣሁት እንግዲህ ለአንድና ለአንድ የሰማሁትን ለእናንተ ለወዳጅ ለወገኖቼ ለማስተላለፍ ነው የመጣሁት። አንዳንድ ሰዎች ግን ይህንን ስንል የኔ የ subscribe ብቻ ፍላጎት የሚመስለው ሰው አለ። የ subscribe ብቻ አይደለም፣ የሰማነውን መናገር ቅንነት፣ ደግነት እንጂ ተንኮል አይደለም። አንዳንድ ሰዎች ወላሂ ራሱ በቱክቱክ ገብቼ ዩቱቤን ተጭናችሁ ግቡ እው ብዬ ስል ብዙ ነገር የሚናገራል። ይሄ ግን ተገቢ ለሁላችንም አላህ ሱብሃነሁ ወተዓላ ልቦና ይስጠን። እኔ የመጣሁት ለማንኛውም ስለ ኤምባሲ ነው። ኤምባሲ እየሰጠ ነው፣ ተከፍቷል ማለት ነው። ኤምባሲ ተከፍቷል። ኤምባሲ ላኪን የተከፈተው ለማን ነው? ኤምባሲ ለማን ነው የሚሰጠው? አገልግሎት ይህ እየዋለ ኤምባሲ አገልግሎት ላይ እየዋለ ያለው ለማንና ለማን ነው? ለእኔና ለእንዲያንተ አይነቱ ወይም ለእንዲያንቺ አይነቱ ነው ወይስ ለማን ነው የሚለውን ግልጽነት ነው። ለግልጽነት ነው የመጣሁት ማለት ነው። እንግዲህ ኤምባሲ ኤምባሲ ፓስፖርት እየሰጠ ነው። ኤምባሲ ፓስፖርት የሚሰጠው ለእኔ ወይም ለአንቺ ወይም ለሱ አይደለም፣ የተለየ ነው። የተለየውም እሱ ማን ነው? ኤምባሲ የሚሰጠው ለማን ነው? እስኪ ለማን ቢሆን ይሻላል? ቅድሚያ ለማን ነው የሚሆነው? ኤምባሲ እንግዲህ ተከፍቷል፣ አገልግሎት ላይ ውሏል። ኤምባሲ መከፈቱን የማቅ ሰው ይኖራል። ኤምባሲ ደግሞ የተከፈተው ለማንና ለማን ነው? ይህንን ለእናንተ ግልጽ አድርጌ ለማስረዳት ነው የመጣሁት። ይህን ለማስረዳት ስመጣ ግን አንዳንድ ሰዎች በብዙ ነገር እንትን የሚሉ አሉ። ያ የኔ ጉዳይ አይደለም፣ ያ የእናንተ ጉዳይ፣ በፈለጋችሁት መውሰድ ትችላላችሁ። ኤምባሲ እየተሰጠ ነው፣ ኤምባሲ ማለት ነው። እሱንስ ለማን ነው የሚሰጠው? በማስረጃ ማለት ነው። በማስረጃ ለታማሚዎች፣ ከታመምሽ በሽተኛ ነሽ፣ በሽተኛ ነህ፣ ኤምባሲ ሂደህ ኤምባሲ ፓስፖርት አምባሲ በማስረጃ እንደ ድሮ በፊት በባለፈው ጊዜ እኔም ታምሜያለሁ እኔም ታምሜያለሁ አምባሲ በር በማንከባለል ብዙ ሰዎች ወደ ኢትዮጵያ ሲሳፈር አይተናቸዋል። አሁን ግን እንደዛ አይደለም። ኤምባሲ ተከፍቷል ሲሏችሁ እንዲህ በቀላል አይደለም። በጣም ትልቅ እንትን አለው፣ ምርመራ አለው። በጣም ትልቅ ምርመራ አለው። በማስረጃ ኤምባሲ በማስረጃ ኤምባሲ ፓስፖርት ኤምባሲ ለዛ ለታማሚ ወይም ለዛ ለታማሚ ይሰጣል። በዛ መሰረት ያች ልጅ አሻራ ሰጥታ ወደ ሀገር ትሳፈራለች ማለት ነው። በምን ምክንያት ነው? ታማሚ የሆነ ብቻ። እሱንም እኔ ለምሳሌ ታማሚ ነኝ ብዬ ብሄድ እንደ ድሮ ስላለቀስኩኝ፣ ስለወደቅኩኝ፣ ስለተንከባለልኩኝ፣ አጎብድጄ ስለገባሁኝ አይደለም። አጎብድጄ ስለሄድኩኝ አይደለም።
ተንፏቅቄ አምባሲ በር ስላለቀስኩኝ ስለተንከባለልኩኝ አይደለም። በማስረጃና በማስረጃ ብቻ ኤምባሲ ተከፍቷል። ከታመምሽ፣ ስራ መስራት ታቃተሽ፣ ሐኪም ቤት ሄደሽ በስነ ስርዓት የሐኪም ውጤት ይዘሽ ሄደሽ በማስረጃ የአየር ትኬት ቆርጠሽ ወደ ሀገርሽ መግባት ትችያለሽ። በማስረጃ የአየር ትኬት ቆርጠህ ወደ ሀገርህ መግባት ትችላለህ። ይሄ ሁላ ምንድን ነው? በማስረጃ ነው፣ ዝም ብሎ አይደለም እላችኋለሁ ውዶች። ይህን ልላችሁ ነው የመጣሁት። ያላወቃችሁ እንግዲህ ኤምባሲ ተከፍቷል። ግን ኤምባሲ ለእኔ ወይም ለአንተ ወይም ለአንቺ አይደለም። እኛ ያው ፓስፖርት አውጥተን ጠብቀን ሲደወልብን process ኣችንን ጨርሰን ነው። ግን ኤምባሲ ለታማሚ ለደካማ ብቻ ነው። ግን በማስረጃ ነው ኤምባሲ አጣርቶ ያንን ሰው ወደ ሀገር ማሳፈር የሚችለው በማስረጃ እንጂ እኔ አሁን ለምሳሌ ሄጄ ብንከባለል ባለቅስ ፋይዳ የለውም። ዝጋ ሁሉም ሰው ሊያውቀውና ሊገባው ይገባል እላችኋለሁ ውዶች። እና ኤምባሲ የተከፈተው ለበሽተኛ በማስረጃ ብቻ። ይሄንን ኤምባሲ ተከፍቷል አለች ውሸታም ናት፣ እንደዚህ ናት፣ ማንም ሰው እንዲለኝ አልፈልግም። ኤምባሲ ተከፍቷል፣ ግን ትክክለኛ በማስረጃ ብቻ ነው። ነገ ሄደሽ ተንፏቀሽ አገር አሳፍሪ ብትይ አያሳፍርሽም። ተንፏቀህ ሀገር ልሳፈር ብትል አያሳፍርም። በማስረጃና በማስረጃ ብቻ ነው። ይሄንን ማወቅ አለባችሁ። ኤምባሲ ተከፍቷል። ለማን ነው? ለበሽተኞች። እሱንም በማስረጃ። ዝም ብለህ ብትሮጪ ትርጉም አልባ ነው። እና ይህንን ይመስላል ውዶቼ። Subscribe፣ like፣ share ማድረጋችሁን አትርሱ። ለወዳጅ ዘመድ share አድርጉ። ላልሰማ አሰሙ። አበረታቱኝ። ደግነት ለራስ ነው። ደግነት ለራስ ነው። ጥሩነት ለራስ ነው። ለ subscribe ነው ወደ YouTube ምናምን የሚሉ ሰዎች አሉ። ጥሩነት ለራስ ነው። እንኳን አይደለም ይሄ ትምህርት አዘል ቀርቶ ማለት ነው። አንድ ሴት የሆነ ብልግና ነገር ብታረግ ያንን ተከትላችሁ ስትሮጡ ትገኛላችሁ። ግን የሆነ ማስረጃ ነገር ግቡ፣ ተመልከቱ፣ ተማሩ ስትባሉ ላ ብልግና ነገር okay፣ ሩጫ የኛ የኢትዮጵያዊ ባህል አልገባኝም። እንደኛ አይነቱን አብሽሩ፣ ተበራቱ፣ ባይሆን ጥሩ ማስረጃ አምጡ ማለት ሲገባችሁ ብዙ ነገር የምታከለፋፍቷላችሁ። ይሄንን ነገር ብታነሱት ጎጂ ባህል መሆኑን አውቃችሁ ብታነሱት የተሻለ ይመስለኛል። እኔ እንደ ራሴ ማለት ነው። እና like፣ share፣ subscribe ማድረጋችሁን አትርሱ። በጣም ወዳችኋለሁኝ። አበረታቱኝ እላችኋለሁ ውዶች።